አሜን። የእግዚአብሔር ልጆች፣ የመብርሃን ባለሟሎች፣ የቅዱሳን አባቶቻችን ወዳጆች በያላችሁበት ስፍራ እንደምን አላችሁ? ሰላም እግዚአብሔር ጋራ ይሁን። ወቅቱን ማዕከል ያደረገ አገልግሎት እንማራለን ለተወሰኑ ደቂቃዎች። ዘንዶው ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። የዮሐንስ ራእይ ምዕራፍ 12 ቁጥር 13 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል ለተወሰኑ ደቂቃዎች እንማራለን። አምላካችን ያስተምረናል፣ እኛም ልጆቹ በማስተዋል ሆነን እናደምጠዋለን። ተናጋሪው ቅዱስ ዮሐንስ ነው። ፍጥሞ በተባለ ደሴት በግዞት ላይ ሳለ ሰባቱ ሰማያት ተከፍተውለት የእግዚአብሔር ምስጢር ተገልጦለት ያየው ራእይ ነው። ምዕራፍ 12 ከቁጥር 1 ጀምሮ እንደዚህ ይላል። ወአስተርአየ ተአምር በውስተ ሰማይ ብእሲት እንተ ትለብስ ፀሐየ ወወርኅ ታሕተ እገሪሃ ወዲበ ርእሳኒ ዘ12 ከዋክብት ወፅንስት ይእቲ ወትግዕር ወተሐምም ለወሊድ ይላል። በሰማይ ላይ ታላቅ ምልክት ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት የ12 ከዋክብት አክሊል በራሷ ላይ የሆነላት አንዲት ሴት ነበረች። እሷም ጸንሳ ነበረ፣ ምጥ ተይዛ ልትወልድ ተጨንቃ ጮኸች። ዘንዶውም ሕፃኑን ሊበላ ልትወልድ ባላት ሴት ፊት ቆመ። ሴቲቱም አሕዛብን ሁሉ በብረት ብትር የሚገዛቸውን ወንድ ልጅ ወለደች። በሰማይ ሰልፍ ሆነ። ሚካኤልና መላእክት ዘንዶውን ተዋጉት። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ወደ ምድር ተጣለ። ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ሴቲቱም ከእባቡ ፊት ርቃ ዘመን 1 ዓመት፣ ዘመናት 2 ዓመት፣ የዘመን እኩሌታ 6 ወር፣ በድምሩ 3 ዓመት ከ6 ወር ወደምትመገብበት ወደ በረሃው ለመብረር ሁለት ታላቅ የንስር ክንፎች ተሰጥቷት ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ይህ እንግዲህ የመጽሐፍ ቅዱሱ ጥሬ ሐሳብ ነው። አባቶቻችን ሊቃውንት ይህን ክፍለ ምዕራፍ በሁለት ከፍለው ይተረጉሙታል። መጀመሪያ በሰማይ ላይ የታየችው ሴት ቤተክርስቲያን ናት። ሁለተኛ በሰማይ ላይ የታየችው ሴት እናታችን ድንግል ማርያም ናት። አሁን የመጀመሪያውን ክፍል ነገረ ቤተክርስቲያንን ለማየት ጊዜ አይበቃንም። ሁለተኛውን ክፍል እናያለን። የድንግል ማርያምን ስደት በሁለተኛው ክፍል በዚህ ክፍለ ምዕራፍ እንማማራለን። ቤተክርስቲያን ወቅቱን ጠብቃ ለልጆቿ ተስማሚ የሆነውን መልእክት ታስተላልፋለች። ቤተክርስቲያን የዓመት ካላንደር ያላት ብቸኛዋ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት። ቤተክርስቲያን ልጓም አላት፣ እንደፈለግነው እንዳንናገር ማለት ነው። ከመስከረም 26 ጀምሮ እስከ ህዳር 5 ባሉት ቀናት የድንግል ማርያም ስደት በቤተ ክርስቲያን ይታሰባል። ይህ ወቅትም ወቅቱ ጾመ ጽጌ በመባል ይታወቃል። የድንግል ማርያም ስደት አንደኛ በማህሌት ይታሰባል። ቅዳሜ ለእሑድ ከምሽቱ 3 ሰዓት ጀምሮ ሊቃውንተ ቤተ ክርስቲያን እንቅልፍና ድካም የሚስማማቸው ሲሆን እንቅልፍና ድካም እንደሌለባቸው እንደ ትጉሃን መላእክት ያለማቋረጥ ሌሊቱን በሙሉ የድንግል ማርያምን ስደት በያሬዳዊ ዝማሬ ሲያስቡ ያድራሉ። አንዱ በማህሌት ስደቷ ይታሰባል ማለት ነው። የበረቱ ምዕመናንም መቅደሱን ሞልተውት ከካህናቱ ከሊቃውንቱ ጎን ቆመው የድንግል ማርያምን ስደት ሲያስቡ ያድራሉ፣ በእልልታ፣ በጭብጨባ፣ በሽብሸባ። ሁለተኛው የድንግል ማርያም ስደት በቅዳሴ ይታሰባል። በተለይ ከመስከረም 26 እስከ ህዳር 5 ባሉት ተከታታይ እሁዶች የሚቀደሰው ቅዳሴ ማርያም ነው። በቅዳሴ ማርያም ስደቷ ይታሰባል። ኦ ድንግል አዘክሪ ኀበ መዘክር ዘኢይረስዕ ኩሎ፣ ሁሉን ከማይዘነጋ ከልጅሽ ከወዳጅሽ አሳስቢ።
አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጐይዪ ምስሌሁ እምሀገር ለሀገር በመዋዕለ ሄሮድስ ርጉም። ሄሮድስ በነገሰበት ወራት ከሀገር ወደ ሀገር መሰደድሽን አሳስቢ። አዘክሪ ድንግል ረሃበ ወጽምአ፣ ድንግል ሆይ ረሃቡን ጽሙን አሳስቢ፣ የደረሰብሽን ሁሉ መከራ አሳስቢ በማለት በቅዳሴ ስደቷ ይታሰባል። ሶስተኛው በዝክር የድንግል ማርያም ስደት ይታሰባል። በተለይ በገጠሪቷ ኢትዮጵያ የድንግል ማርያም የጽጌ ዝክር በስፋት ይታወቃል። በከተሞችም ደግሞ ማኅሌተ ጽጌ ቆመው ላደሩ ሊቃውንት፣ ቀድሰው ላቆረቡ ካህናት፣ ምዕመናን በንስሐ አባት አማካይነት የድንግል ማርያምን ስደት በዝክር ያስባሉ። አንዳንዶቹ ደግሞ ስደቷንና መከራዋን አስበው ይጾማሉ። ይህ ጾም የውዴታ እንጂ ግዴታ የሌለበት የፈቃድ ጾም ነው። የማይጾሙት የሚጾሙትን፣ የሚጾሙት የማይጾሙትን እንደ ኃጢአተኛ መቁጠር የለባቸውም። የማይጾሙት ደግሞ የሚጾሙትን እንደ ፈሪሳዊ፣ እንደ ግብዝ አድርገው መቁጠር የለባቸውም። ያለ መነቃቀፍ የሚጾም ጾም ነው። እመቤታችን ወደ ግብፅ የተሰደደችው ጥር 3 ቀን ነው። ወደ ግብፅ የገባችው ግንቦት 24 ቀን ነው። ነገር ግን ስደቷ የሚታሰበው በዚህ ወቅት ነው። አባቶቻችን በዚህ ወቅት እንዲታሰብ ሲያደርጉ ያለ ምክንያት አልነበረም። ይሄ ወቅት የአበባ ወቅት ነው። እመቤታችን በአበባ ትመሰላለች፣ ልጇ በፍሬ ይመሰላል። አንዳንድ ጊዜ ደግሞ እሷን በፍሬ እሱን በአበባ የሚመስልበት ደግሞ አጋጣሚ አለ እና አበባና አበባን ማገናኘት ፈለጉ። አማናዊቷ አበባ ድንግል ማርያምን በአበባ ወቅት እንድትታሰብ ለማድረግ ይህ ወቅት ስደቷ የሚታሰብበት ወቅት ሆኗል። አበባዋ ድንግል ማርያምን በአበባው ወቅት ስደቷን ለማሰብ ሲሉ ስደቷ በዚህ ወቅት እንዲታሰብ ስራ ሰርተውልን አልፈዋል። ለመግቢያ ያህል ይህን ያህል ካልኩ ወደ ክፍለ ምዕራፉ እንግባ። በሰማይ ላይ ታላቅ ምልክት ታየ። ይሰማችኋል?
አዎ ይሰማል አባታችን።
በሰማይ ላይ ታላቅ ምልክት ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ነው የሚለው። ድንግል ማርያም በሰማይ ላይ መታየቷ ጸጋዋ፣ ክብሯ፣ ልዕልናዋ ሰማያዊ መሆኑን አመላካች ነው። እመቤታችን ሀብቷ ሰማያዊ ነው። ቅዱስ ባስልዮስ በሥርዓተ ቅዳሴው ወሀብተ ሰማያት ለማርያም ድንግል፣ የሰማይ ሀብት ለድንግል ማርያም ተሰጣት ይላል። ለሙሴ ሕግ ተሰጠው፣ ለአሮን ክህነት ተሰጠው ካለ በኋላ እመቤታችን ጋር ሲደርስ ለይቶ ለማርያም ግን የሰማይ ሀብት ተሰጣት አለ። ለሙሴ የተሰጠው ሕግ ምንድን ነው? ሰማያዊ ነው ወይስ አይደለም? ነው። ለአሮን የተሰጠው ክህነት ሰማያዊ ነው። ግን ለአሮን ሰማያዊ ክህነት ተሰጠው አላለም። ለሙሴም ሰማያዊ ሕግ ተሰጠ አላለም። እመቤታችን ጋር ሲደርስ ግን ለማርያም የሰማይ ሀብት ተሰጣታል። ሰማይ ከመሬት ከፍ ያለ እንደሆነ ለድንግል ማርያም የተሰጠው ጸጋ ከሁሉ ከፍ ያለ ነው። ለቅዱሳኑ ከተሰጠው ጸጋ በላይ ነው ለድንግል ማርያም የተሰጠው ጸጋ ማለት ነው። ስለዚህ ድንግል ማርያም ሀብቷ ሰማያዊ ነው። ወሀብተ ሰማያት ለማርያም ድንግል፣ የሰማይ ሀብት ለማርያም ተሰጣት። ጸጋዋ ከፍ ያለ ስለሆነ ገብርኤል ምን ብሎ አመሰገናት? ምልዕተ ጸጋ፣ ጸጋን የተሞላሽ ሆይ ደስ ይበልሽ አላት። ምልዕተ ጸጋ ተብላ የተመሰገነች ሴት ከእሷ በፊት አልነበረችም፣ ወደፊትም አትኖርም። ለድንግል ማርያም የተሰጠው ጸጋ የማይደገም ጸጋ ነው። የሴትነት ችሎታም አይደለም፣ የሴትነት ወግም አይደለም። የሴትነት ወጉ ልጅ መጽነስ ነው። አዳኝን ግን መጽነስ አይቻልም። የሴትነት ወጉ ልጅ መውለድ ነው። አምላክን ግን እንጂ አምላክን መውለድ አይቻልም ነበር፣ ግን አደረገችው። በዓለም ላይ ትልልቅ ሴቶች ተነስተዋል። ነቢይ ወልደዋል፣ ጳጳስ ወልደዋል፣ ጻድቅ ወልደዋል፣ ሰማዕት ወልደዋል። እመቤታችን ግን ጸጋዋ ልዩ ነው። አምላክን ወልዳለች። ስለዚህ ነው ጸጋን የተሞላሽ አላት። ሙሉ ጸጋ ለማንም አይሰጥም። ቅዱስ ጳውሎስ እንደተናገረው ለአንዱ የመስበክ ጸጋ፣ ለአንዱ ትንቢት የመናገር፣ ለአንዱ የማመስጠር፣ ለአንዱ ድውይ መፈወስ፣ ለአንዱ ሙት የማስነሳት፣ ለአንዱ አጋንንትን የማውጣት፣ ለአንዱ የማመስጠር፣ ለአንዱ የመተርጎም ጸጋ ሊሰጠው ይችላል። ለድንግል ማርያም የተሰጣት ጸጋ የትኛው ነው? ትንቢት መናገር ነው ወይስ ማመስጠር ነው ወይስ አጋንንትን ማውጣት ነው?
ይሄ ነው ተብሎ መነገር ስለማይቻል፣ በቁጥር መለካት ስለማይቻል፣ ለድንግል የተሰጠውን ጸጋ በዝርዝር ማስቀመጥ ስለማይቻል ገብርኤል እንዲያው በደፈናው ጸጋሽ ሙሉ ነው አላት። ይገርማል። ጸጋሽ ሙሉ ነው አላት። የሰው ጸጋ ዛሬ ቢሞላ ነገ ይጎላል። የድንግል ማርያም ጸጋ ግን ሙሉ ነው፣ በቁጥር የሚለካ አይደለም። ይህንን ማሰብ ያስፈልጋል። ነገር ግን እኔ በጣም የሚደንቀኝ ነገር ይህን ሁሉ ጸጋ ይዛ በዚህ ሁሉ ጸጋ ሙሉ ሁና ትሕትናዋን ስናስብ ግን ሁላችንንም ይደንቀናል። ቅዱስ ያሬድ ምን ይላታል? ጠባብ ወትሕት በቤተ መቅደስ ዘልህቀት ቀጸበቶ በትምህርት ለዘወረደ መልዕልት ይላታል ቅዱስ ያሬድ። ያቺ በትሕትና ያደገች ታናሿ ብላቴና ልዑል ባህሪውን ዝቅ አድርጎ የመጣውን በምልክት ጠቀሰችው ይላል። ምልክት የተባለ እዚህ ጋር ትሕትናዋ ነው። ክርስቶስን ከሰማይ ወደ ምድር የሳበችበት ገመድ ትሕትናዋ ነው ለድንግል ማርያም። በሱ ቸርነት አባቶቻችን እንደነገሩን በእሷ ትሕትና ሰው ለመሆን በቃ፣ ንጽህናዋ ደግሞ ማደሪያ ለመሆን አስቻለ እና ይህን ሁሉ ጸጋ ይዛ ትሕትናዋን ስናስብ ያስገርማል፣ ያስደንቃል ከማለት ውጭ ሌላ ምን ቃል አለን በእውነት? ስለዚህ ድንግል ማርያም ጸጋዋ ሙሉ ነው። ሙሉ ሁና ግን ትሕትናዋ ይገርማል። በሀብት ደረጃ ከሄድነ ከድንግል ማርያም በላይ ባለ ሀብት የለም። ያውም ሀብቷ ምድራዊ አይደለም፣ የሰማይ ሀብት ነው። ሰዎች ገደል በሚገባ መኪናቸው ይኮራሉ። በሚደረመሰው ቤታቸው፣ በሚወድመው ንብረታቸው፣ ኃላፊ ጠፊ በሆነው ንብረታቸው ይኮራሉ። እመቤታችን ግን የሰማዩን ሀብት ይዛ አልታበየችም፣ አልተኮራራችም። በስልጣንም ደረጃ ከሄድነ ከድንግል ማርያም በላይ ባለስልጣን የለም። ከፈጣሪ በታች ከፍጡራን በላይ ነው ስልጣኗ። በእውቀትም ደረጃ ከሄድነ ከድንግል ማርያም በላይ አዋቂ የለም። ምስጢረ ስጋዌን ነገረ ድህነትን ከድንግል ማርያም በላይ ጠንቅቆ የሚያውቅ የለም። ምክንያቱም ምስጢረ ስጋዌ የተፈጸመው በድንግል ማርያም ሰውነት ነዋ። በውበትም ደረጃ ከሄድነ ከድንግል ማርያም በላይ ውብ የለም። ውበት ይረግፋል፣ ቁንጅና በጉስቁልና ይተካል፣ ፊትም በማድያት ይመታል። እመቤታችን ግን የማይደበዝዝ ውበት አላት። ወበእንተዝ ዐቀበኪ እንበለ ሙስና ይላታል ቅዱስ ኤፍሬም። ያለመለወጥ አጸናሽ ይላታል። ምን ማለት ነው? 64 ዓመት ሞልቷት እመቤታችን ፊቷ ላይ የመሸብሸብ ምልክት አይታይም ነበር። የእርጅና ምልክት አይታይም ነበር። እኛ እድሜያችን ገፋ ሲል ግንባራችን መሸብሸብ ይጀምራል። እመቤታችን ግን 64 ዓመት ሞልቷት የ15 ዓመት ቆንጆ ትመስል ነበር። ለዚህ ነው ያለመለወጥ አጸናሽ አላት። እና በሀብትም ደረጃ በእውቀትም ደረጃ በስልጣንም ደረጃ በውበትም ደረጃ ከሷ በላይ ምንም ነገር የለም። ይህን ሁሉ ግን ይዛ ነው ትሕትናዋ ይደንቃል። እኛ እኮ ሙሉ ከሆነ ትምክህታችን አይጣል፣ በብዙ ነገር እንሸነፋለን። የሆነ ጾር ይኖረናል። እመቤታችን ግን በዚህ ሁሉ ጸጋ ሙሉ ሆና ትሕትናዋን ስናስብ ይደንቀናል። እና በሰማይ ላይ መታየቷ ሀብቷ ሰማያዊ መሆኑን ለመግለጥ ነው አንደኛው። ሁለተኛ ሀብቷ ሰማያዊ ብቻ መሆኑ ሳይሆን ራሷ ሰማይ ነች ድንግል ማርያም። ጸጋዋ ብቻ አይደለም ሰማያዊ፣ ራሷ ሰማይ ነች። ሁለተኛ ሰማይ ይላታል ቅዱስ ኤፍሬም። ያዕቆብ ዘስሩግ ደግሞ የሚደንቅ ንግግር ይናገራል። እመቤታችን ሰማይ ማለት ያንስብኛል ይላታል። አሁን ከኤፍሬም ጋር ለመጣላት ወይም የሐሳብ ጥርሰት ገጥሞት አይደለም። ሁሉም በተሰጣቸው ጸጋ ነው ክብሯን የገለጡላት። አንቺን ሰማይ ማለት እኔ ያንስብኛል። ሰማይ ዙፋኑ ነው። ድንግል ማርያም እናቱ ናት። እናትና ዙፋንን ማነጻጸር አይቻልም። ሰማይ አልወለደውም፣ አላጠባውም፣ አላሳደገውም ይላል ሊቁ። እመቤታችን ግን ይህን ሁሉ አድርጋለች እና እሷን ሰማይ ማለት ያንስብኛል አላት። ስለዚህ ድንግል ማርያም ሰማይ ትባላለች። ያውም ታንስብኝ አንቺ ከሰማይ ትበልጫለሽ እየተባለ አባ ዘጊዮርጊስ ዘጋስጫም ጽበተ ከርስኪ ሰፋ እምርኅበ ሰማይ፣ ጠባቡ ማኅፀንሽ ከሰማይ ሰፋ ይላታል። ሰማይና ምድር ማይወስኑትን ወስናለችና ከአይምሮ በላይ ሆኖበት ስለሷ ምንትኑ እንከ እሰምየኪ፣ ማርያም ሆይ ምን ብዬ ልጥራሽ? ሰማይኑ እብለኪ፣ ሰማይ ልበልሽ? ወባሕቱ አንቲ ትፈደፍዲ እምኔሁ፣ ከሰማይም አንቺ ትበልጫለሽ። እስመ ሰማያት ኢሰአሉ በእንቲአየ ከመ ኢይሰደድ እምገነት፣ ሰማያት እኮ ከገነት እኔ እንዳልሰደድ ስለኔ አልለመኑ። አንቺ ግን ከተሰደድኩበት ከሲኦል አውጥተሽ ገነት ለመግባት ምክንያት ሆነሽኛልና አንቺ ከሰማይ ትበልጫለሽ ይላል እና ቅዱስ ኤፍሬም ሰማይ ይላታል። ሌሎቹ ደግሞ አንቺን ሰማይ ማለት ያንሳል፣ ሰማይ ካንቺ ያንሳል።
ምሳሌ የለሽም እያሉ ቋንቋ ቢያጥራቸው እመቤታችን እንዲህ እያሉ ያወድሷታል። እና በሰማይ ላይ መታየቷ ሀብቷ ሰማያዊ ነው፣ ራሷ ሰማይ ነች። ይህን ካለ በኋላ በቅደም ተከተል ነው የምናየው፣ ጊዜ እስከሰጠን ድረስ። ፀሐይን ተጎናጽፋ ይላል። ፀሐይን ተጎናጽፋ፣ እቺ በሰማይ ላይ የታየችው ሴት ፀሐይን ተጎናጽፋለች። ፀሐይ ክርስቶስ ነው። ፀሐይ ጽድቅ አርያማዊ ዘበንጽሕ መራዊ ውእቱ ኢየሱስ ክርስቶስ፣ የጽድቅ ፀሐይ የንጽህና ሙሽራ ይለዋል። ኪዳን ስናስደርስ ሁልጊዜ የምንሰማው ቃል አለ። ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ በቅዱሳን ላይ የሚያበራው እውነተኛው ፀሐይ ይለዋል። ስለዚህ ክርስቶስ ነው ፀሐይ፣ የጽድቅ ፀሐይ። ፀሐይን ተጎናጽፋ ማለት ክርስቶስን ጸንሳ የማይቻለውን ችላ የማይወሰነውን ወስና። ይቀጥልና ጨረቃ ከእግሮቿ በታች ያላት ይላል። ጨረቃ ቅዱሳን ናቸው። ከእግሮቿ በታች ማለት ምን ማለት ነው? ከክብሯ በታች ናቸው ማለት ነው። ከቅዱሳኑ ክብር የማን ክብር ይበልጣል ነው የምንለው? የድንግል ማርያም ክብር ይበልጣል ነው የምንለው። ከቅዱሳኑ ክብር የድንግል ማርያም ክብር ይበልጣል። ከእግሮቿ በታች ማለት ከክብሯ በታች ናቸው ማለት። ይቀጥልና የ12 ከዋክብት አክሊል በራሷ ላይ የሆነላት። እነዚህ 12 ዘውዶች ደግሞ ሐዋርያት ናቸው። እንደ ዘውድ የተቀዳጇት ክብሯን የገለጡላት ማለት ነው። ክብሯን የገለጡላት እመቤታችን ክብሯን ይገልጡላት ነበር። ሞገሰ ስብከቶሙ ለሐዋርያት ይላታል። የሐዋርያት የስብከታቸው ሞገስ አንቺ ነሽ። በሐዋርያት ጉባኤ ድንግል ማርያም አትለይም ነበረ ከዚህ ዓለም በሞት እስከተለየችበት ቀን ድረስ ጉባኤያቸውን ባርካ የምትከፍትላቸው ድንግል ማርያም ነበረች። እነሱም መስቀል ላይ የተሰቀለውን ጌታ ሲሰብኩ ከመስቀሉ ስር ያለችውን እናት ድንግል ማርያምን አልረሷትም። ዛሬ percent የሚያወጣ ሂሳብ የሚያወራርድ ትውልድ መጣ። ለማርያም ይህን ያህል፣ ለገብርኤል ይህን ያህል፣ ለኢየሱስ ይህን ያህል እያለ ሂሳብ የሚሰራ የሚቀምር ትውልድ ነው የመጣው። በቅዱሳኑ ዘንድ ግን እንዲህ አልነበር። መስቀል ላይ የተሰቀለውን ጌታ ሲሰብኩ እሷንም ይሰብኩ ነበር፣ አልረሷትም። አንዳንዶቹ ድንግል ማርያም ስትሰበክ ክርስቶስ የተሸፈነ ይመስላቸዋል። በኦርቶዶክስ አውደ ምሕረት የማርያም የክርስቶስ ክብር እንዳይገለጥ ማርያም መጋረጃ ሆነች ብለው አፋቸውን ሞልተው በድፍረት የሚናገሩ ሰዎች አሉ። እሷ መጋረጃ አይደለችም፣ ክርስቶስን ያየንባት መስታወት ነች። ስለዚህ 12ቱ ዘውዶች ሐዋርያት ናቸው ክብሯን የገለጡላት። እንግዲህ ሴቲቱ ድንግል ማርያም ነች ብለናል። በሰማይ ላይ መታየቷ ጸጋዋ ሀብቷ ሰማያዊ ነው፣ ራሷ ሰማይ ነች ብለናል። እንደገና ፀሐይ ክርስቶስ ነው፣ ጨረቃ ቅዱሳን ናቸው፣ 12 ዘውዶች ሐዋርያት ናቸው። ይህን ካለ በኋላ ጸንሳ ነበር፣ ምጥ ተይዛ ልትወልድ ተጨንቃ ጮኸች ይላል። ምን ማለት ነው? እመቤታችን ምጥ የለባትም፣ ግን እዚህ ባለራእዩ ምጥ ነበረባት ይላል። ምጥ እንግዲህ እናቶች በደንብ ያውቁታል። የተለየ ማብራሪያ አያስፈልግም። ምጥ መከራ ነው። በአይሁድ በኩል የደረሰባት መከራ ምጥ ተብሏል ለድንግል ማርያም። በአይሁድ በኩል የደረሰባት መከራ፣ የከፈለችው ዋጋ፣ የገጠማት ተግዳሮት፣ የደረሰባት ስቃይ፣ የተቀበለችው መከራ በምጥ ተመስሎ ይነገራል። በማእከለ አስዋክ ዘጸገየት ጽጌ ሃይማኖት ይላታል። አሁን ሰሞኑን በማህሌተ ጽጌ በሃይማኖት መካከል ማን ነው? በማእከለ አስዋክ በእሾህ መካከል ያበበች የሃይማኖት አበባ ይላል። እንደ እሾህ በሚወጉ፣ እንደ ሳማ በሚለበልቡ፣ እንደ አሜከላ በሚጠዘጥዙ በአይሁድ መካከል መከራውን ችላ ተግዳሮቱን መክታ በትዕግስት የኖረች እናት ነች ድንግል ማርያም። ይሄ ነው የደረሰባት መከራ ምጥ ነው። በስደት የገጠማት መከራ ምጥ ተብሎ ተተርጉሟል። ምጥ ተብሎ ተተርጉሟል። እየተሰማ ነው?
አዎ ይሰማል አባታችን።
መልካም። ስለዚህ የደረሰባት መከራ ምጥ ነው እንጂ ድንግል ማርያም ምጥ የለባትም። በዚህ በትንቢተ ኢሳይያስ ምዕራፍ 66 ቁጥር 8 ላይ ሳታምጥ ወለደችው ይላል። ይህ ግልጽ በሆነ አሻሚ ባልሆነ ቋንቋ የተጻፈ ነው። ሳታምጥ ወለደችው። ቅዱስ ኤፍሬም ደግሞ በሐሙስ ውዳሴ ማርያም ምን ይላታል? ወእምድንግል ተወልደ ዘእንበለ ሕማም፣ ያለ ምጥ ያለ ጭንቅ ከሷ ተወለደ። እሷን ሴቶች የሚሰማቸው የህመም ስሜት ሳይሰማ፣ እሱንም ሕፃናት የሚሰማቸው ህመም ሳይሰማው ያለ ምጥ ተወለደ። ከመ አፍ ዘይወፅእ ይላል ደግሞ ሌላ ሊቅ። ላብ ከሰውነት ሲወጣ የህመም ስሜት አይሰማንም። ግንባራችን ላይ ቢያልበን የህመም ስሜት አይሰማንም። ክርስቶስንም ድንግል ማርያም ስትወልደው የህመም ስሜት አልነበራትም ይላል። ቅዱስ ቄርሎስ ደግሞ ምን ይላታል? ከመ ኢያሕምሞ ለአዳም ሶበ ተነቅለ አጽመ ገቦሁ ከማሁ ኢረከባ ሕማመ ወሊድ ለእመ አምላክ ገሊላዊት። ከአዳም ጎን ሔዋን ስትፈጠር የህመም ስሜት አልነበራትም። ድንግልም ክርስቶስን ስትወልደው የህመም የምጥ ስሜት አልነበራትም ይላል። ስለዚህ ድንግል ማርያም በኦርቶዶክስ ተዋሕዶ ቤተክርስቲያን ምጥ የለባትም። ታዲያ ምጡ ምንድን ነው ከተባለ በአይሁድ በኩል የደረሰባት መከራ የዲያብሎስ ውጊያ ምጥ ተብሏል። የዲያብሎስ ውጊያ ከ15 ዓመት ጀምሮ ነው ሰይጣን የተዋጋት ድንግል ማርያም። እስከዛው ብዙ የተመዘገበ ታሪክ የለም። 15 ዓመት ሲሞላት ግን ሰይጣን ያለ የሌለ ኃይሉን ተጠቅሞ ድንግል ማርያምን መዋጋት ጀመረ። ለምን መሰላችሁ? ሔዋንን በ15 ዓመቱ ተዋግቶ ነው ያሸነፋት። ዳግሚት ሔዋንን ድንግል ማርያምንም ሔዋንን በተዋጋሁበት ተዋግቼ ባሸነፍኩበት ዓመት አሸንፋታለሁ ብሎ ስላሰበ በ15 ዓመቷ ውጊያውን ጀመረ። ሔዋንን የተዋጋት በገነት ነው። ድንግልን የተዋጋት በቤተ መቅደስ ነው። ሔዋንን የተዋጋት በእባብ ላይ አድሮ ነው። ድንግል ማርያምን የተዋጋት የፈተናት በካህናት አይሁድ ላይ አድሮ ነው። ምናምንቴ ሰዎችን አስነስቶ ከቤተ መቅደሱ እንድትወጣ አደረጋት። ከቤተ መቅደሱ ብትወጣ ግን እግዚአብሔር አማናዊት ቤተ መቅደስ አደረጋት። ሰዎች ከሚፈርሰው ቤተ መቅደስ ሰዎች ሲያስወጧት የማትፈርስ ቤተ መቅደስ አድርጎ ለዘላለም ሰራት። በረከቱ አይደርብን። የማትፈርስ ቤተ መቅደስ አድርጎ ለዘላለም ሰራት እናታችን ድንግል ማርያም። እና በአይሁድ በኩል በዲያብሎስ በኩል የሚገጥማት ውጊያ ምጥ ተብሏል። ከድንግል ማርያም የክርስትና ሕይወትን መማር ያስፈልጋል። እውቀቱን ብቻ መውሰድ አለ። የክርስትና ሕይወትን ቅድም ትሕትናዋን አይተናል። ትሕትናን ከእሷ እንማር። እንዲሁም ደግሞ ትዕግስትን ከድንግል ማርያም እንማር። ሰይጣን የተሸነፈችው ትዕግስት በማጣቷ ነው። ድንግል ማርያም ግን ሰይጣንን ያሸነፈችው በትዕግስቷ ነው። እንደ ድንግል ማርያም በዚህ ምድር ላይ የከበረ የለም። ክብሯ እንኳን ከምድራውያኑ ከሰማያኑ ጋር ሊነጻጸር አይችልም። እንደ ድንግል ማርያም ደግሞ በዚህ ዓለም መከራ የተቀበለ የለም። አንዳንዶቻችን የጌታ እናት ስለሆነች እንዲያው ብዙ መከራ ያልደረሰባት የሚመስላቸው ሰዎች ይኖሩ ይሆናል። ግን እንደ ድንግል ማርያም የተፈተነ የለም። ከልጅነቷ እስከ ዕለተ ሞቷ፣ ከቤተ መቅደስ እስከ ቤተ ዮሐንስ ያለፈችባቸው መንገዶች በእሾህ የታጠሩ እንጂ የአበባ ምንጣፍ የተዘረጋባቸው አልነበረም። ነገር ግን በምን አሸነፈችው ቢባል በትዕግስት ነው። በትዕግስት አሸነፈች። ዛሬ ትዕግስታችን የሚፈታተነው ነገር ብዙ ነው። ከድንግል ማርያም ትዕግስትን እንማር። ትዕግስት ፈተናውን የምንሻገርበት ድልድይ ነው። ትዕግስት ፈተናውን የምንወጣበት መሰላል ነው። ትዕግስት ከሌለን መሻገር አንችልም። ትዕግስት ከሌለን መከራውን የምንሸከምበት ትከሻ አይኖርም። ይህ ዘመን የምንፈተንበት ዘመን፣ ሁላችንንም እንደምናውቀው አንዱ ፈተና ሲያልፍ ሌላው ፈተና ይመጣል። አንዱ ችግር ሲያልፍ ሌላው ችግር ይመጣል። አንዱን ጉድ ብለን ሳንጨርስ ሌላ ጉድ እንሰማለን። በአንዱ መከራ ተገርመን ሳናበቃ ሌላ መከራ ይጠብቀናል። ትዕግስታችን የሚፈታተነው ነገር መብዛቱ፣ የወገኖቻችን ረሃብ፣ ጥማት፣ ከቦታ ቦታ መሰደድ፣ መፈናቀል፣ ሞት፣ ስደት፣ እልቂት፣ ጦርነት፣ ትዕግስታችን የሚፈታተኑ ነገሮች ብዙ ናቸው። ግን ክርስቲያን ነገን በተስፋ ማየት፣ ትዕግስት ማለት ነገን አሻግሮ ማየት፣ ሁሉም ነገር ያልፋል ብሎ እግዚአብሔርን መጠበቅ ነው ትዕግስት። ስለዚህ ከድንግል ማርያም ትዕግስትን መማር ያስፈልጋል። ሁሉን በትዕግስት አሸነፈች፣ በትዕግስት አሸነፈች። ዲያብሎስንም አይሁድንም የስደቱንም መከራ ድንግል ማርያም ያሸነፈችው በትዕግስቷ ነው። ስለዚህ ምጥ የተባለ በአይሁድ በኩል የደረሰባት በዲያብሎስ በኩል የገጠማት ውጊያ ነው እንጂ ድንግል ምጥ የለባትም ነው። ቁጥር 12 ላይ ልውሰዳችሁ ወደ ተነሳንበት ርዕስ። አሁን እስከ ቁጥር 5 ያለውን ለማየት ሞክረናል። 6 7 እያለ ብንቀጥል ጊዜም ስለማይበቃን ማለት ነው። እና ቁጥር 12 ላይ ዘንዶው ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። አሁን ከላይ ጀምሮ ስለ ድንግል ማርያም ነው እያየን የመጣ ነው እና ዝቅ ብለን ደግሞ ወደ ተነሳንበት ርዕሰ ጉዳይ እንግባ። ዘንዶው ዲያብሎስ ነው።
በሄሮድስ ላይ አድሮ ሄሮድስን መሳሪያ አድርጎ አሳደዳት። ድንግል ማርያም ተሰደደች። የስደት አይነቶች ብዙ ናቸው። በነገራችን የስደት አይነቶች ብዙ ናቸው። ሰዎች በተለያየ ምክንያት ይሰደዳሉ። አንዳንዶቹ በኃጢአት ምክንያት ይሰደዳሉ። አዳም አባታችን ከገነት የተሰደደው በኃጢአት ምክንያት። ዛሬም በኃጢአት ምክንያት የሚሰደዱ ሰዎች ይኖራሉ። ከአንድ ቦታ ወደ አንድ ቦታ ሰርቀው ቀምተው ወንጀል ሰርተው ከሰሩት ወንጀል ለማምለጥ የሚሰደዱ ሰዎች ይኖራሉ። ይህ የኃጢአት ስደት ነው። ኑሯቸውን ለማሸነፍ የሚሰደዱ ሰዎች አሉ። ይህ ጽድቅም ላይሆን ይችላል፣ ኃጢአትም ላይሆን ይችላል። ኑሮን ለማሸነፍ የሚደረግ ስደት ነው። ግን ሁልጊዜም መርሳት የሌለብን ከስደት ጀርባ መከራዎች አሉ። እመቤታችን ከስደት ጀርባ ብዙ መከራ ገጥሟታል። ሌላው በምናኔ ምክንያት ሰዎች ይሰደዳሉ። አባታችን ገብረ መንፈስ ቅዱስ ከግብፅ ወደ ኢትዮጵያ የተሰደዱት በምናኔ ምክንያት። በሃይማኖት ምክንያት ሰዎች ይሰደዳሉ። ተስዓቱ ቅዱሳን ከሮም ወደ ኢትዮጵያ የተሰደዱት በምቾት ከሚኖሩባት ከተማ ከሮም ወጥተው ወደ ኢትዮጵያ የተሰደዱት በሃይማኖት ምክንያት ነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው ከሚባሉት ወገን ይመደባል። ዛሬም በሃይማኖት ምክንያት የሚሰደዱ ወገኖቻችን ብዙ ናቸው። ይኸው እንደምናየው ነው። ተወልደው ባደጉበት፣ ተምረው ውጤት ባመጡበት፣ ሰርተው ባገኙበት፣ ነግደው ባተረፉበት፣ የዘር ሐረጋቸው በተቆጠረበት፣ ለብዙ ዓመታት በኖሩበት፣ ብዙ ንብረት ባፈሩበት ቦታ ላይ መጤነህ መጤነሽ እየተባሉ ሲፈናቀሉ እናያለን። ይህ ሃይማኖታዊ ስደት ነው ብለን መውሰድ ያለብን። በቤተ ክርስቲያኒቱ አስተምሮ ይህ ነው። የፖለቲካ ሽፋን ሊሰጠው ይችላል። ብሔርተኝነት፣ ዘረኝነት እሱ ሽፋን ነው። ዋናው ግን ሃይማኖታዊ ስደት ነው። ይሰደዳሉ። መጠለያቸው ይፈርሳል፣ ንብረታቸው ይወድማል። ብዙ መከራ እንግልት ይገጥማቸዋል። ሃይማኖታዊ ስደት ነው። ስለ ሃይማኖት ትናንትም አባቶቻችን እንደተሰደዱ ዛሬም ከአንድ ቀዬ ወደ አንድ ቀዬ አልፎ ከመሰደድ አልፎ ተርፎ ሕይወታቸውን እስከ መገበር የደረሱ ወገኖቻችን ብዙ ናቸው። የሃይማኖት ስደት ተደርጎ ሊወሰድ ይገባል። ይሄ ብቻ አይደለም። በዚህ በዲዮቅልጥያኖስ ዘመን የነበረው ስደት ሁለት አይነት ስደት ነበር። አንደኛው ስደት ቀድመው ሃይማኖታቸውን እንዳያስክዷቸው ማተብ በጥሱ፣ መስቀል አውልቁ እንዳይሏቸው ቀድመው ይሸሹ ነበር። በማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ እንደተጻፈው ከዚች ሀገር ቢያሳድዷቸው ወደ ሌላይቱ ከተማ ሽሹ የሚለውን አምላካዊ ቃል መርህ አድርገው ይሰደዱ ነበር፣ ቀድመው ማለት ነው። ሁለተኛው ስደት ደግሞ ታበጽሐኒኑ ዛቲ ፍኖት ኀበ ዲዮቅልጥያኖስ፣ ይህ መንገድ ዲዮቅልጥያኖስ ጋር ያደርሰን ይሆን እያሉ ለመታረድ ይሰደዱ ነበር። ይህ ደግሞ ክርስትና ሲያድግ ይመጣል። ቀድመው እንዳይክዱ የተሰደዱትም ትክክል ናቸው። ይህ ደግሞ የበለጠ ሰው በመንፈሳዊ ሕይወት እየበረታ እያደገ ሲመጣ በመንፈሳዊ ልምምድ ይመጣል። ይህ መንገድ ከዲዮቅልጥያኖስ ጋር ያደርሰን ይሆን እያሉ ለሃይማኖታቸው ሊታረዱ ንጉሥ ወዳለበት ይሰደዱ ነበር። ክርስትና ሲያድግ እንዲህ ነው። ክርስትና ሲያድግ እንዲህ ነው። ለመታረድ ይሰደዱ ነበር። ለክርስትና ዋጋ መክፈል ያስፈልጋል። አሁን ብዙዎቻችን ክርስትናውን እንፈልገዋለን። ቅንጣት ታክል ግን መከራ እንዲነካን አንፈልግም። ክርስትናውን እንወደዋለን፣ ግን ዋጋ መክፈል ደስ አይለንም። ክርስቲያን ነን ብለን ስንጠይቅ አብረን መጠየቅ ያለብን ነገር ዋጋ ለመክፈል ዝግጁ ነኝ ወይ ብሎ ማሰብ ያስፈልጋል። ዋጋ ለመክፈል ዝግጁ ነኝ ወይ? የተጠራ ነው በስሙ ለማመን ብቻ አይደለም፣ መከራ ለመቀበልም ጭምር። በዚህ በፊልጵስዩስ መልእክት ምዕራፍ 1 ቁጥር 29 ላይ በእርሱ ልታምኑ ብቻ አይደለም መከራም ልትቀበሉ ጭምር ነው እንጂ ይላል። እውነት ነው። በወልድ ውሉድ በክርስቶስ ክርስቲያን የተባልነው አምነን ለመኖር ብቻ አይደለም፣ መከራም ልንቀበል ነው። ስለዚህ ክርስቲያን የሚለው ወይም ክርስትና መከራ የምንቀበልበት ስም መሆኑንም መርሳት የለብንም። በክርስትና ምክንያት ያጣሁት ነገር ምንድን ነው? የጎደለ ነገር ምን አጣሁ? ምን ጎደለ? የከፈልነው ነገር ምንድን ነው ብሎ መጠየቅ ያስፈልጋል። ምንም ነገር ከሌለ ክርስትናችን ገና ያልጠነከረ መሆኑን ያሳያል። ስለዚህ በሃይማኖት ምክንያት የሚሰደዱ አሉ፣ በምናኔ ምክንያት የሚሰደዱ አሉ፣ ኑሮን ለማሸነፍ የሚሰደዱ ወገኖቻችን አሉ፣ በኃጢአት ምክንያት የሚሰደዱ አሉ። የድንግል ማርያም ስደት ግን ለየት ይላል ከሁሉ።
ስደታችን ባርካ ቀድሳ ለመስጠት፣ የቅዱሳኑን ስደት ለመባረክ፣ መከራችንን ባርካ ለመስጠት ድንግል ማርያም እሞሙ ለሰማዕታት ያሰኛት አንዱ ነው። የሰማዕታት እናታችን የመከራ ገፈት ቀማሽ፣ ሰማዕትነት ከነደደ እሳት ገብቶ መሞት ብቻ አይደለም፣ በሰይፍ ተቀልቶ መሞት ብቻ አይደለም፣ ስደትም ሰማዕትነት ነው። ስለዚህ ስደቱን ባርካ ልሰጥ ነገ በመከራ በሚገጥመን መከራ ተስፋ እንዳንቆርጥ ግራ እንዳንጋባ መከራውን ችግሩን ባርካ ልሰጠን እመቤታችን ተሰደደች። በስደት ብዙ መከራ ደርሶባታል። ተራበች፣ ተጠማች፣ ሌሊትና ቀን እንቅልፍ በማጣት ተፈተነች። ማረፊያ እንደሌላት ወፍ ዛፍ ስር ተጠግታ አደረች። በዘመድ የከበሩ የሐናና የኢያቄም ልጅ ስትሆን ለልጇ እፍኝ ውሃ መስጠት ተሳናት። ውቅያኖስን በእፍኙ የሚሰፍረው ጌታ እናቱን ውሃ እንድታጠጣው ተማጸናት። አዳም እና ሔዋን የነፍስ ጥማት ነበረባቸው። ያንን ሊያርቅላቸው እንደመጣ ለማስረዳት ነው ምስጢሩ። ስለዚህ ብዙ መከራ ድንግል ማርያም ደረሰባት። በተለይ በዚህ በቅዳሴ ማርያም ትርጓሜ ወደ ግብፅ ስትሰደድ አምስት ዋና ዋና መከራዎች እንደደረሱባት ጠቅለል አድርገው ሊቃውንቱ ነግረውናል። ግን አንዱን ለማንሳት ያህል አጠር አድርጌ እመቤታችን ወደ ግብፅ ስትሰደድ ዮሴፍን፣ ሰሎሜንና ሕፃኑ ኢየሱስ ክርስቶስን ልጇን ክብር ይግባውና የሆነ ቦታ ላይ ደበቅ አድርጋ እመቤታችን ምግብ ለማግኘት ወደ ሰፈር ሄደች። የቅዳሴ ማርያም ትርጓሜ እንደሚያስተምረን ማለት ነው። እና ወደ ሰፈር ስትሄድ ሰይጣን የሰውን ልቦና ክፉ አድርጎባት የሚሰጣት ሰው አጣች። ወደ እነሱ ስትመጣ ደግሞ ሰብአ ሰገል ያበረከቱለት ጫማ ነበረ። ያንን ሌባ ሰርቆ አገኘችው እና እመቤታችን እዛ ሰፈር ቢሄዱ እንጀራ ማጣት፣ እዚህ ቢመጡ የልጄን ጫማ ማጣት ብላ ምርር ብላ አልቅሳለች። ከአምስቱ መከራዎች አንዱ ይሄ ነው። በስደት ከገጠማት አምስት መከራዎች አንዱ ይሄ ነው። እና ሊቃውንቱ አሁን በማህሌተ ጽጌ ምን ይላሉ? እምሰብአ ሀገር አልቦ ዘያአምራ ለጽድቅ። አባ ጽጌ ድንግል በደረሰው ማህሌተ ጽጌ በተባለው እመቤታችን ምስጋና ላይ እምሰብአ ሀገር አልቦ ዘያአምራ ለጽድቅ፣ ከዚች ሀገር ጽድቅን የሚያውቃት የለም አለች። ሰአልክዎሙ ማየ ወኢወሀቡኒ በሕቅ፣ ውሃ ለመንኳቸው ውሃ ሊያጠጡኝ አልቻሉ። ምግብ ለመንኳቸው ምግብ ሊያበሉ ሊሰጡኝ አልቻሉ። ወሀጎልኩ ለወልድየ አሣእኖ ዘወርቅ፣ ውሃም ላልጠጣ ምግብም ላላገኝ የልጄን ጫማ ለሌባ አስወሰድኩት ብላ ምርር ብላ አለቀሰች። ሰሚዖ ሕፃን ለእሙ ገዓራ ባረከ ኰኵሐ ወአንቅዐ እምታሕተ እግራ። የእናቱን ጩኸት ሰምቶ እንባዋን አይቶ ከእግሯ ስር አለቱን ሰንጥቆ ንጹሕ ውሃ አፍልቆ እናቱ ድንግል ማርያምን አጠጥቷታል። በእውነት የእናቱን ጩኸት የሰማ መድኃኔዓለም የእኛንም ጩኸት ሰምቶ የእያንዳንዳችን የልብ መሻት እንዲፈጽምልን ቅዱስና መልካም ፈቃዱ ይሁንልን። ዛሬ ብዙ የሚያስጮሁን ነገሮች አሉ። እንደ ሀገርም እንደ ቤተ ክርስቲያንም እንደ ግልም የሚያስጮሁን ነገሮች ብዙ ናቸው። መድኃኔዓለም ግን ጩኸትን ይሰማል። ይህ የማይታበል ቃሉ ነው። በትንቢተ ኤርምያስ ምዕራፍ 33 ቁጥር 3 ላይ ወደ እኔ ጩህ እኔም እመልስልሃለሁ፣ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። እግዚአብሔር ይሰማል። የእኛ ድርሻ መጮህ ነው። ጆሮ ከመስማት አልደነቆረችም፣ እጁም ከማዳን አላጠረችም። እግዚአብሔር የእኛን ጩኸት ቸል ያለ በመጮኻችን ብዙ ለውጦች እንደመጡ እኛም እናውቃለን፣ ታሪክም ምስክር ነው። ስለዚህ እግዚአብሔር ጩኸትን ይሰማል። ድንግል ማርያም ጩኸቷን ሰምቶ ከእግሯ ስር አለቱን ሰንጥቆ ንጹሕ ውሃ አፍልቆ አጠጥቷል። የሚገርመው ነገር በጉዞዋ ሰዎች ሲጨክኑባት፣ ሌሎች ፍጥረታት ግን ያስተናግዷት ነበር። ሌሎች ፍጥረታት ከእጽዋት እስከ እንስሳት ያስተናግዷት ነበር። የሄሮድስ ወታደር ሲደርስባት የሾላ ዛፍ ተከፍቶ ድንግል ማርያምን ሸሽጓታል። ዮሴፍ ሽማግሌ ነው፣ ስንቅ ተሸካሚ ነው፣ ጓዝ ተሸካሚ ነው። በዛ ላይ ሽምግልና አለ። ቢደክምባት አንበሳ መጥቶ ተሸከመላት። ወደ ኢትዮጵያ ስትመጣ ደግሞ የጣና ድንጋይ ጀልባ ሆኖ አገልግሏል። ያ እመቤታችን ጀልባ ሆኖ ያገለገለ ድንጋይ ዛሬ በጣና ቂርቆስ በክብር ይኖራል፣ ይጎበኛል። እመቤታችን ከግብፅ ወደ ኢትዮጵያ ስትሰደድ ይችን ሀገር ባርካለች። አስራቱን ያኔ ተሰጣታለች። የድንግል ማርያም የአስራት ሀገር የምትባለው ለዛ ነው። እመቤት በእናቱ ጀርባ ላይ ሆኖ ሀገራችን ባርኳል። እንዲሁም የኢትዮጵያ ገበሬዎች በጣም እመቤታችን ውብ ፍጥረት ስለሆነች ሰናይተ ላህይ ከሴቶች መካከል ተለይታ በውበትም ልዩ ፍጥረት ስለሆነች ተገርመው እስኩ ራያ እስኩ ራያ፣ እቺ ምን አይነት ፍጥረት ናት? እስኪ እያት እስኪ እያት እያሉ ይደነቁ ስለነበረ ሀገሩ በተለምዶ ራያ ተብሎ ይጠራል። ራያ ማለት እያት ማለት ነው። ድርሳነ ዑራኤል ነው ይህንን የሚነግረው። እያት ምን አይነት ውብ ፍጥረት ነች፣ እስኪ ተመልካት እያሉ እርስ በርሳቸው ይጠቋቆሙ ስለነበረ እያት ለማለት ራያ ይባላል። እና እመቤታችን ወደዚህ እንደመጣች ይህ ምስክር ነው፣ ታሪክ ምስክር ነው። እና እመቤታችን ተሰደደች። ስደቱን ያሸነፈችበትን ነገር እስኪ እንመልከት። ቁጥር 14 ላይ ያለውን እና ትምህርታችንን ቋጭ። ቁጥር 14 ላይ ምን ይላል? ዘንዶ አሳደዳት ካለ በኋላ ለሴቲቱ ሁለት ክንፍ ተሰጣት ይላል። አሁን በቤተ ክርስቲያን በነገረ ቤተ ክርስቲያን በመጀመሪያው ክፍል ነገረ ቤተ ክርስቲያንን የሚያሳይ ነው ብያለሁ እና በዛ ላይ ሌላ ትርጉም ነው፣ ራሱን የቻለ ትርጉም ነው ያለው። እዚህ በሁለተኛው በነገረ ማርያም ትርጓሜው ላይ ደግሞ ሁለት ክንፍ፣ አንደኛ ለድንግል ማርያም የተሰጡ ሁለት ክንፎች በሐሳብ ድንግል መሆን፣ በስጋ ድንግል መሆን። ይህን ስንናገረው ቀላል፣ ስንኖረው ግን ከባድ። በሐሳብ ድንግል መሆን፣ በስጋ ድንግል መሆን። ለድንግል ማርያም የተሰጡ ሁለት ክንፎች ናቸው። በስጋ ድንግል መሆን ብዙ ላይገርም ይችላል። አንዳንዴ እግዚአብሔርን ከሚፈራ መልካም ቤተሰብ የተገኙ ሰዎች እስከሚያገቡበት ቀን ድረስ ደናግል ሊሆኑ ይችላሉ። ሲያገቡ ማኅተመ ድንግልናቸው ይፈታል። እመቤታችን ግን ከመወለዷ በፊት ድንግል፣ ስትወልደውም ድንግል። ይህ ይደንቃል። ከወለደችውም በኋላ ለዘላለም ድንግል። ይህ ይደንቃል። በሐሳብ ድንግል መሆኗ ደግሞ የበለጠ ይረቃል። ለመላእክትኒ ተክህሎሙ ድንጋሌ ሕሊና፣ ለመላእክት እንኳን በሐሳብ ድንግል መሆን አልተቻላቸውም። እስመ አበሱ በፍትወት ወወረዱ ምድረ በመዋዕል ዘቀዲም፣ በቀደመው ዘመን ያልተሰጣቸውን አምላክነትን ሽተው ከሰማይ ወደ ምድር ወርደዋል። ኃጢአት በሌለበት ዓለም መላእክት እየኖሩ በሐሳብ ከሚሰራ ኃጢአት ንጹሐን አልነበሩ። እመቤታችን ግን ኃጢአት እንደ ጉም በከበበው ዓለም እየኖረች በሐሳብ ከሚሰራ ኃጢአት ንጽሕት ነበረች። ስለዚህ ለድንግል ማርያም የተሰጡ ሁለት ክንፎች በሐሳብ ድንግል መሆንና በስጋ ድንግል መሆን ነው። ሁለተኛው ለድንግል ማርያም የተሰጡ ሁለት ክንፎች ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። መከራውን የምታሸንፍበት፣ ተግዳሮቱን የምትመክትበት፣ ስደቱን የተቋቋመችበት ሁለት ክንፍ ሚካኤልና ገብርኤል ናቸው። በስደቱ አልተለዩዋትም። አዎ፣ እመቤታችን ንግስት አይደለች? ንግስትን ሰራዊት አይለየው። ንግስት እንደመሆኗ መጠን ሰራዊቶቿ ሚካኤልና ገብርኤል አይለዩዋት። በዚህ በማኅሌተ ጽጌ በየሳምንቱ የሚባለው ወረብን ሁላችንም እናስታውሰዋል። እንዘ ታቅፍዮ ለሕፃንኪ ጽጌ ጻዕዳ ወቀይሕ አመ ቤተ መቅደስ ቦእኪ በዕለተ ተአምር ወንስት ንዒ ርግብየ ትናዝዝኒ እምላክ ወንዒ ሠናይትየ ምስለ ገብርኤል ፍጹም ወሚካኤል ከመ ኪሩብ። ሩሩህ ከሆነው፣ እንዳንቺ ሩሩህ ከሆነው ከሚካኤልና ከደስተኛው ከገብርኤል ጋር ወደ እኔ ነይ ይላታል። ስለዚህ አይለዩዋትም ማለት ነው ሚካኤልና ገብርኤል። ሚካኤል ጠባቂዋ ነው፣ ገብርኤል አብሳሪዋ። እኛ ጠባቂ መልአካችንን አናውቀውም፣ እንድናውቀውም አልተፈቀደልንም። እመቤታችን ግን ጠባቂ መልአኳ ቅዱስ ሚካኤል ነው፣ አብሳሪዋ ገብርኤል ነው። እንዳንቺ ሩሩህ ከሆነው ከሚካኤል ጋር አይልም። ከእግዚአብሔር ቀጥሎ ለሰው በመራራት የምትታወቀው ድንግል ማርያም ናት። ከድንግል ማርያም ቀጥሎ ለሰው በመራራት ለሰው በማዘን የሚታወቀው ሚካኤል። አልቦ ዘይትማሰለከ በልማደ ምሕረት ወሣህል እንበለ ባሕቲታ እኅትከ ማርያም ድንግል ይላል። ከእህትህ ከድንግል ማርያም በቀር ለሰው በመራራት ለሰው በማዘን አንተን የሚመስል የለም። ሌሎቹ አይራሩም ማለት አይደሉም። ሌሎቹ ቅዱሳን ግን ሀብት ሀብት አለ ደግሞ የተለየ ሀብት ይባላል። የተለየ ሀብት። ስለዚህ ከእግዚአብሔር ቀጥሎ ለሰው በመራራት ድንግል፣ ከድንግል ቀጥሎ ሚካኤል ነው። ለዚህ ነው እንዳንቺ ሩሩህ ከሆነው ከሚካኤልና ከደስተኛው ከገብርኤል ጋር ነይ። እሷም ርኅሪት ነች። ኦ ርኅሪተ ሕሊና አፍቅሮተ ሰብእ ልማዳ፣ ሰውን መውደድ ልማዷ የሆነ የሚራራ በጎ ሕሊና ያላት ከርኅራኄዋ የተነሳ የተጠማ ውሻ ማሰሮዋን አጉድላ ያጠጣች እናት ነች ድንግል ማርያም። እና ለሚካኤል ለድንግል የተሰጡ ሁለት ክንፎች ሚካኤልና ገብርኤል ናቸው። ሶስተኛውና የመጨረሻው ለድንግል የተሰጡ ሁለት ክንፎች ሰሎሜና ዮሴፍ ናቸው። በስደቷ ጊዜ ያልተለዩዋት፣ የሐዘኗ፣ የመከራዋ ተካፋይ የሆኑ ሁለት ክንፎች እነሱ ናቸው። በዘመድ የከበረች ስትሆን ማንም የተከተላት አልነበር። ሁለቱ ግን ተከተሏት። ሰሎሜና ዮሴፍ ተከተሏት። የመከራዋ ተካፋዮች ነበሩ። እና እንደውም አንዳንድ ጊዜ እመቤታችን ከዮሴፍና ከሰሎሜ በስተቀር ሌላ የሚያጽናና ሰው ስላልነበረ እንዲህ እያለቀች ታለቅስ ነበር። አይቴኑ መልአክ ዘአብሰረኒ፣ በዚህ በማኅሌተ ጽጌ ያለው ቀደም ነው። አይቴኑ መልአክ ዘአብሰረኒ ብካየ ይርአይ ወይርድአኒ፣ ያ ያበሰረኝ ገብርኤል ዛሬ ወዴት ነው? ችግሬን አይቶ ይረዳኝ ዘንድ፣ የሐዘኔ የለቅሶ ተካፋይ ይሆን ዘንድ ገብርኤል ወዴት ነው እያለች ታለቅስም ነበረ። ሊቃውንቱ ደግሞ በዚህ በሰቆቃወ ድንግል ከማኅሌተ ጽጌ ቀጥሎ ባለው ሰቆቃወ ድንግል ላይ ና ኤርምያስ እምዓናቶት ለወለተ ዳዊት ታስቆቅዋ፣ የዳዊትን ልጅ ታላቅሳት ዘንድ ኤርምያስ ና እባክህ ይሉታል። ምን ይባላል? ይህ እንዲህ አይነቱ እንትን ሐዘንና ሐዘንን ማነጻጸር፣ ለቅሶና ለቅሶን ማነጻጸር፣ መከራና መከራን ማነጻጸር። ምክንያቱም ኤርምያስ የኖረው በመከራ ነው። ሐዘን ኮነቶ ለኤርምያስ፣ ኤርምያስን ያስረጀ ሐዘን ነው። ስለዚህ ሐዘንተኛዋ ማርያምን ናና ኤርምያስ እባክህ አጽናናት፣ አላቅሳት። ምክንያቱም ሐዘነ ዘፈተነ ያአምር ሐዘነ ነዋ። በሐዘን ያለፈ ሐዘንተኛን ሐዘንን ያውቃል፣ ሐዘንተኛንም ማጽናናት ይችልበት። አንተ በሐዘን ስለኖርክ፣ በመከራ ስለኖርክ መከረኛዋና ሐዘንተኛዋ ድንግል ማርያምን አንተ ብትመጣ የበለጠ ታጽናናታለህ፣ ሐዘንን ታውቀዋለህና እያሉ ሊቃውንቱ እያነጻጸሩ ያመሰጥሩታል። ስለዚህ ለድንግል ማርያም የተሰጡ ሁለት ክንፎች በስደቷ ጊዜ ያልተለዩዋት ሰሎሜና ዮሴፍ ናቸው። በእውነት በመከራ ጊዜ ወዳጅ መሆንን አለመለየትን ከዮሴፍና ከሰሎሜ መማር ያስፈልጋል። ወዳጅ የሚለካው በፈተና ጊዜ ነው። ኩሉ ጻድቅ በጊዜ ርቱዕ። በመልካሙ ዘመንማ ሁሉም ወዳጅ ነው። ወዳጅ የሚለካው ግን በጭንቅ ሰዓት ነው። በደስታ ጊዜ ወዳጅ የነበሩ መከራ ሲመጣ ብን ብለው ይጠፋል። ትናንትና በገንዘባችን በድግሳችን ያዘዙ ሰዎች ገሸሽ ይላሉ መከራ ሲመጣ። ቀን ሲከፋብን የሚከፉ ሰዎች አሉ። ቀን ሲጥለን የሚጥሉ ሰዎች አሉ። ከዮሴፍና ከሰሎሜ ግን በጭንቅ ጊዜ ወዳጅ መሆንን መማር ያስፈልጋል። በእውነት መማር ያስፈልጋል። ሰሎሜና ዮሴፍ የሐዘኗ ተካፋዮች ናቸው። ዛሬ እንደ ሰሎሜና እንደ ዮሴፍ መሆን ያስፈልገናል። እኛም ይህን መሆን መቻል አለብን። የሐዘን ተካፋይ መሆን፣ የጭንቀት ተካፋይ መሆን። አሁን በሐዘን በትካዜ ያሉ፣ በዋይታ በሰቆቃ ያሉ፣ የቆሰሉ፣ የአካል ጉዳት የደረሰባቸው፣ የተፈናቀሉ፣ የተራቡ፣ የተጠሙ፣ ንብረታቸው የወደመባቸው፣ ቤታቸው የፈረሰባቸው ብዙ ወገኖቻችን አሉ። በሐዘን በትካዜ በዋይታ በለቅሶ ያሉ ልክ እንደ ዮሴፍና እንደ ሰሎሜ በሐዘኗ ጊዜ ድንግል እንደደረሱላት እኛም በግልም ይሁን በጋራ ተደራጅተን በአንድም በሌላም መንገድ በሐዘን በትካዜ በችግር ወቅቱን ባመጣው ችግር ላሉ ሰዎች አቅም በፈቀደ መጠን መድረስ ያስፈልጋል። ያኔ ከድንግል ማርያም ጋር በመንፈስ ተሰደናል ማለት እና ስደቱን የተቋቋመችባቸው ሚካኤልና ገብርኤል ሁለት ክንፎች ሚካኤልና ገብርኤል ናቸው። ሁለት ክንፎች ሰሎሜና ዮሴፍ ናቸው። ሁለት ክንፎች በሐሳብ ድንግል መሆን፣ በስጋ ድንግል መሆን ማለት ነው። ድንግል ማርያም ተሰደደች፣ ተሰደደች። በእውነት ዛሬም ስደቱ አልቆመም፣ ስደቱ አልቀረም። ዛሬም ልጆቿ ይሰደዳሉ። ለምንድን ነው በድንግል ማርያም ስደቱ ማብቃት ያልቻለ? ዛሬም መከራ መስቀሉ አልወረደልንም። ክርስቲያኖች ሰይፍ ይመዘዝባቸዋል። ለምን ይሆን ስደቱ ማያበቃው? በድንግል ማርያም ያልቆመው ለምንድን ነው ካለ ቁጥር 17 ላይ ያለው ሐሳብ መጠቅለያ ሐሳብ ይሆነናል። ከዘሯ የቀሩትን ሊዋጋ ሄደ። ስደቱ ለምን አንቆመም? ልጆቿ ለምን ይሰደዳሉ ከተባለ መልሱ ከዘሯ የቀሩትን ሊዋጋ ሄደ። ዲያብሎስ ተዋጊ ነው። ውጊያው የሚበረታባቸው ክርስቲያኖች ከዘሯ የቀሩትን የድንግል ማርያም ዘሮች ኦርቶዶክሳውያን ናቸው። በቃል ኪዳኗ፣ በምልጃዋ፣ በእናትነቷ የሚያምኑትን ዲያብሎስ ሊዋጋቸው ሄደ። በድንግል ማርያም እና በዲያብሎስ መካከል የማይፈታ ጦርነት፣ በድንግል ማርያም እና በዲያብሎስ መካከል የማይቋረጥ ውጊያ አለ። ዘመናትን የዘለቀ ውጊያ። ይሄ አስቀድሞ ተነግሯል። በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጥሃል፣ አንተም ሰኮናውን ትነክሳለህ። ትንቢት ነው። ለጊዜው በእባብ ዘሮችና በሔዋን ዘሮች መካከል ያለ ጥላቻን የሚያሳይ ነው። የሔዋን ዘር እባብ አይቶ አይምርም፣ ራስህን ይቀጠቅጥሃል ተብሎ እንደተጻፈ እባብ አይተን አንምርም፣ አናት አናቱን እንቀጠቅጣለን። እርሱም ተረከዝን ይነክሳል፣ እባብም እኛን አይቶ አይምረንም፣ ተረከዛችን ይነክሰናል፣ መርዙን ይረጭብናል። ይህ ሰማያዊ አነጋገር ነው። ፍጻሜው ግን እባብ የተባለ ዲያብሎስ ነው። ሴቲቱ ድንግል ማርያም ነች። የእባብ ዘሮች አጋንንት መናፍቃን ናቸው። የሴቲቱ ዘሮች ዘሯ ክርስቶስና ዘሮቿ ኦርቶዶክሳውያን ክርስቲያኖች ናቸው። ስለዚህ በዲያብሎስ ዘሮችና በዳግሚት ሔዋን በድንግል ማርያም ዘሮች መካከል፣ በድንግል ማርያምና በዲያብሎስ ዘሮች መካከል ውጊያ አለ፣ የማይቋረጥ ውጊያ። ለዚህ ነው መከራው ለምን አልቆመም? ስደቱ በሃይማኖት በኩል ለምንድን ነው የማይቆመው ካልነ በዲያብሎስና በእመቤታችን መካከል የማይቋረጥ ውጊያ ስላለ፣ በውጊያው የተሸነፉ ሰዎች አሁን እዚህ ጋር ተዋግቶ የማሸነፍ ወይ የመሸነፍ ጉዳይ ነው። ከሁለቱ አንዱ ምርጫችን የሚሆን። በውጊያው የተሸነፉ ሰዎች ከድንግል ማርያም እቅፍ ወጥተው አዳራሽ ገብተዋል። በውጊያው ያሸነፉ ሰዎች ደግሞ ቅድስት ሆይ ለምኝልን እያሉ ይኖራሉ በቤቷ፣ ውዳሴዋን እየደገሙ፣ ቅዳሴዋን እየጸለዩ፣ በዓሏን እያከበሩ፣ መታሰቢያዋን እያደረጉ፣ አክሊለ ምክነ የመመኪያችን ዘውድ እያሉ እየተማጸኑ ይኖራሉ። በውጊያው የተሸነፉ ደግሞ ማርያም አታማልድም ብለው ከቤተ መቅደስ ወጥተው አዳራሽ ገብተዋል። በዲያብሎስ ውጊያ ተሸንፈን ድንግል ማርያምን ከማጣት መድኃኔዓለም ሁላችንን የሚሰውር፣ ከዘሯ የቀሩትን ሊዋጋ ሄደ። ዛሬም ስደቱ ቢበዛ፣ መከራው ቢፈራረቅብን፣ በአንድም በሌላም አይነቱን ቅርጹን እየቀያየረ ቢመጣ፣ ዛሬ እኛን የሚገጥመን ችግር፣ ስደት፣ ረሃብ፣ ሰቆቃ አስቀድሞ በእናትና ልጁ ላይ ተፈጸመ። የመከራ አስተማሪዎቻችን እናትና ልጁ ናቸው። ለዚህ ነው ስደቱን ባርካ የሰጠችን፣ እኛ በሚደርስብን ነገር ተስፋ እንዳንቆርጥ፣ እንዳንሳቀቅ፣ እንዳንቆዝም ነው እመቤታችን ቀድማ የተሰደደችው። ስለዚህ በሚገጥመን መከራ መበርገግ የለብንም። በሚደርስብን ችግር አንገት መድፋት፣ በክርስትና ሕይወት መዛል አያስፈልግም። ለምን? የመከራ አስተማሪዎቻችን፣ አብነቶቻችን፣ ምሳሌዎቻችን እናትና ልጁ ስለሆኑ ማለት። ስለዚህ ድንግል ማርያም ተሰደደች። እኛም ከእሷ ጋራ በመንፈስ እንሰደድ። በእውነት ከእሷ ጋራ በመንፈስ እንሰደድ። ዛሬ ብዙዎቹ ተሰደዋል። አንዳንዶቹ ከኃጢአት ከጽድቅ ወደ ኃጢአት የተሰደዱ አሉ። ከብርሃን ወደ ጨለማ የተሰደዱ አሉ። ከፍቅር ወደ ጸብ የተሰደዱ አሉ። ከይቅር ባይነት ወደ ጥላቻ የተሰደዱ አሉ። እሱ አይደለም። ከጸብ ወደ ፍቅር፣ ከዘረኝነት ወደ አንድነት፣ ከጨለማ ወደ ብርሃን፣ ከኃጢአት ወደ ጽድቅ መሰደድ ያስፈልጋል። መሰደድ ካልቀረ ድንግል ማርያምን ይዞ መሰደድ፣ መሰደድ ካልቀረ ክርስቶስን ይዞ መሰደድ፣ እሱን ይዞ መውጣት፣ ድንግል ማርያምን ይዞ መግባት። ድንግል ማርያምን ይዞ የተሰደደ ስደቱ በረከት ይሆንለታል። ድንግል ማርያምን ይዞ የተሰደደ በተሰደደበት ስፍራ ይከብራል። በሃይማኖት፣ በቋንቋ፣ በባህል ከማይመስሉት ሰዎች ጋር ተስማምተን ከብረን የምንኖር ድንግል ማርያምን ይዘን ስለተሰደድን ነው። እሷን ይዘን ስለወጣን ነው። ለዚህ ሁልጊዜም ከእሷ ጋር በመንፈስ መሰደድ ያስፈልጋል። እሷን ይዞ መውጣት ያስፈልጋል። ድንግል ማርያም ስንቃችን ነች። በሚገጥመን መከራ፣ በሚደርስብን ፈተና ተስፋ ሳንቆርጥ፣ ሳንበረግግ፣ የቀና ሃይማኖት የጸና ምግባር ይዘን በኦርቶዶክሳዊት ቤተክርስቲያን ጸንተን እንድንኖር መድኃኔዓለም ሁላችንንም ይፍቀድልን። ከበረከተ ስደቷ ያሳትፈን። እመቤታችን ጣዕሟን ባንደበታችን ፍቅሯን በልባችን ታሳድርብን። በቃል ኪዳኗ ተደግፈን ለመዳን ያብቃን። ወስብሐት ለእግዚአብሔር።